أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች በሰላት ነበርን ኢንሻአላህ እና ግማሽ መንገድ ደርሰን ነው ሰዓት ስለደረሰ ያቁመን ነበር። እሺ፣ እና ስለ ሰላት ጉዳይ ነበር የምንገልጸው። ይሄ ሱና ነው፣ ይህ ፈርድ ነው፣ ይህ ሙስተሐብ ነው ምናምን አላልንም። ግን ጠቅላላ መደረግ ያለበት በሰላ እገልጽ ነበርና እዚህ ላይ ደረስኩ ማለት ነው። ውዱእ ጨርሰናል። ውዱእ ከጨረስን በኋላ ምንድነው የምንለው? አሽሀዱ አን ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ እንላለን። ከዛ ቀጥሎ ሁለት ረክዓ ትሰግዳለህ። እነዚህ ሁለት ረክዓ የውዱእ ረክዓት ናቸው። እንዲያውም ቢላል አልሐበሺ ቢላል ረዲየላሁ ዐንሁ የታወቀበት በደንብ የታወቀበት በዚህ ሁለት ረክዓ ነበር አሉ። እና ሁላችሁም እንደምታውቁት ያ ቢላል አሉት፣ ትናንትና እኮ ጀና ስገባ በፊቴ እየቀደምከኝ ትሄድ ነበር አሉት። ምንድነው የምታደርጉት አሉ። ወላሂ እኔ የማደርገው ነገር የለም፣ እኔማ እንደ ዓዲ ሰሓቢ አይደለሁም ምናምን፣ ላ አንድ ነገር አለ አሉትና ከዛ በኋላ ምን አለ? ወላሂ ማ ኢን ተወዳእቱ ውዱእ ሳደርግ ሁለት ረክዓት ይቻል አቅም አለ። እንግዲህ በዚህ ሊሆን ይችላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب ኢዘን ውዱአችን በዚህ ይደመደማል ማለት ነው። አሁን ወደ ቀጥታ ወደ ሰላት እንግባ። እስቲንጃ አይተናል፣ አሁን ውዱእ አይተናል። አሁን ወደ ሰላት እንግባ። ሰላት አሁንም ቢሆን ይህ ሱና ነው፣ ይህ ፈርድ ነው፣ ይህ ያፈርሳል፣ ይህ አያፈርስም አላልም። እንዳለ ነው ቁጭ የማደርገው። ከዛ ጊዜ ካገኘን ተመልሴ ምንድነው ሩክኑ ምንድነው ሱናው ለመግለጽ ሞክራለሁ ኢንሻአላህ። እሺ እንጀምር እስቲ። በመጀመሪያ ደረጃ 95% ሰጋጆቹ ስህተት የሚያደርጉት ነገር ለመግለጽ እወዳለሁ። እሱ ምን መሰላችሁ? አንድ ሰው ሰላት ሲሰግድ እኮ ግድ የለውም፣ በቃ ዝም ብሎ ይመጣና አላሁ አክበር ይል፣ ልብሱም እንደሆነ አያውቅም፣ ምን እንደሚያደርግ አያውቅም። እውነቴ ነው። ለምሳሌ ቢጃማ ሌሊት ተኝተህ ያደርክበት ነገር እንኳን ለንጉስ የአገሪቱ ንጉስ ላንተ አለቃ ይህን ለብሰህ ሂድ ቢሉህ አትሄድም። እውነት እውነት። እንዲያውም እንግዶቹ ከመጡ ወደ ቤትህ ይህን ልብስ ለብሰህ አትቀበላቸውም። በእንቅልፍ እንትን የቆሸሸ ቢጃማና የስፖርት ልብስ ይዘው ይሄዳሉ። ላ አላሁ አክበሩ ሚን ኩል ዛሊክ። አንዱ ሰሓቢ ነበር አሉ፣ አንድ በሺ ብር እኮ ነው የገዛው። በዛ ጊዜ 1000 ድርሃም ማለት ብዙ ነው። በ1000 ዲናር አንድ ካባ ገዛ ማለት ነው። እና ከሮማውያን ነው የገዛው። ከዛ በኋላ አንጠለጠለውና ከዛ ለሰላት ብቻ ይጠቀመዋል። ሰላት ሲመጣ ይህችን ይለብሳል። ማፊ ሰላ ይحطوا فيه شو اسمه። ከዛ ጠየቁት ምንድነው አሉት። فقال هذا الصحابي الكبير للكبير العظيم للعظيم፣ يعني ይህ ውድ ስለሆነ ለውድ ጌታዬ ብቻ ነው የምጠቀምበት ብሎ በሰላት ሲገባ እሱ እና የተጠራ ልብስ ያደርጋል። ስለዚህ መጀመሪያ ልብሳችን ጽዳቱና ሁኔታውና ውበቱ በጣም ይጠበቃል ይህ ነገር። ምክንያቱም አንተ የምትቆመው አማም አልጀባር አማም አልዓዚም አልከቢር አላህ Subhanahu Wa Ta'ala ስለሆነ ልብስህን በደንብ አድርገህ ቅረብ ማለት ነው። ሙሽራ ሆነህ ቅረብ። በጣም በጣም ለምትወደው እንግዳ የምትዘጋጀው ለሱ ብለህ ቅረብ ነው የምልህ። ይህ አንድ ነው። ከዛ በኋላ ሀይአተል ሙሰሊ ራሱ አንተ ፀጉርህ ማበጠሩ ምን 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 ሁሉ አስተካክለህ ትገባለህ። ሁለተኛ አሲዋክ፣ እንደገና ሲዋክ መጣውን። በሰላት ደግሞ ብዙ ሰዎች ሲዋክ ሲያደርጉ አላየንም። هي سنة من سنة النبي صلى الله عليه وسلم تبدأ بالسواك። እንዴት ነው የሚደረገው? በግራ ነው የሚያዘው፣ እንደዚህ የሚደረገው እንደዚህ በኋላ እንገባዋለን ኢንሻአላህ። ሶስተኛ النية፣ والنية ركن من أركان الصلاة، لأن النبي صلى الله عليه وسلم يقول إنما الأعمال بالنيات وإنما لكل امرئ ما نوى. نعم ما نوى. صلاة نمتسجدوا من أين الصلاة نمتسجدوا نية يسفلقال. أردتنيا تكبيرة الإحرام، هذا هو ركن تكبيرة الإحرام. إجمان سات هذا اللم ركنه لا الله أكبر مالت يه ركن من أركان الصلاة. طيب كذبها لا تكبيرة الإحرام مكانه يت قمه ياله مهون لبت እንጂ አንዳንድ ሰዎች ጀማዓ ሲሰግዱ ይመጡና ዱዱዱ ብሎ በቃ ኢማሙ ወደ ርኩዕ እየሄደ ወደ ርኩዕ ነው የወረደው እሱ ነው ዱዱ ብሎ እየረከዐ አላሁ አክበር ይላል። ላ ማ يصلح هذا الشيء። ምንድነው የምታደርገው? ትመጣለህ፣ እየሮጥክ ትመጣና ትቆማለህ። አላሁ አክበር ረጋ በልና ከዛ ወደ ርኩዕ ትወርዳለህ እንጂ ወደ ርኩዕ እየወረድክ ያኒ አላሁ አክበር አይባልም። ምክንያቱም ተክቢረት الإحرام محلها القيام لابد وأنت قائم تقول الله أكبر. طيب ከዛ በኋላ رفع اليدين الله أكبر ስትል ሁለቱ እጅህ ደግሞ ከፍ እንድታረገው። የት ነው የምታረገው? አንዳንዶቹ ምን ያደርጋሉ? الله أكبر፣ አንዳንዱ ደግሞ الله أكبر፣ አንዳንዱ ደግሞ በቃ ይሰለቸዋል እንደዚህ الله أكبر ይላል። لا السنة واحد من الاثنين الله أكبر ሁለቱ እጅ ወደ ቂብላ ሄዶ حذو المنكبين هكذا أو تقول الله أكبر حذو الأذنين يعني شحمة الأذنين ወይም እንደዚህ ወይም እንደዚህ። هذا هو السنة. إذن ሁለት እጅህ ማንሳት አንድ የሰላት ክፍል ነው ማለት ነው። ከዛ በኋላ وضع اليد اليمنى على اليسرى እንደዚህ አድርገህ መቆሙ አንዱ የሰላት ክፍል ነው። ከዛ ይቀጥልና ከዛ النظر إلى موضع السجود። ብዙ ሰዎች አሁን ሲሰግዱ እንደዚህ ነው የሚሉ ወይም ደግሞ ዝም ብሎ ምናምን እያለ ይሰግዳል። لا انظر إلى موضع السجود፣ ያ ግንባርህ የሚወድቅበት ቦታ እዛ ማየት አለብህ። طيب الاستواء في الجماعة جزء من الصلاة يعني إيش؟ سووا صفوفكم ሲል ኢማም ሰላቱ ራሱ ልክ ሰፍ ልክ እንደ አንድ አሊፍ አሊፍ ታውቃላችሁ حرف አሊፍ እንደሱ እንዲሆን። لذلك الله سبحانه وتعالى يحب هذا. يقول سبحانه وتعالى في سورة الصف إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص. ልክ እንደ አንድ ግድግዳ ሲገነባ ልክ እንደዚህ እንደዚህ ሆናችሁ ስገዱ ይላሉ። طيب ከዛ በኋላ يقول دعاء الاستفتاح سبحانك اللهم وبحمدك وتبارك اسمك إلى آخر شيء ወይም ሌላ ዱዓ አለ መርጠህ አንድ ዱዓ ታደርጋለህ። ከዛ በኋላ التعوذ أعوذ بالله من الشيطان الرجيم ثم البسملة ثم تقول بسم الله الرحمن الرحيم። ይህ ሁሉ የምገልጸው አሁን ብዙ ሰዎች ሁሉ ያደርገዋል አይደለም፣ አንዳንድ ብዙ ነገር የሚተው አለ። لكن نحن نريد الصلاة صلاة النبي صلى الله عليه وسلم كاملة ይህ ነው የምንፈልገው። طيب ثم تقرأ سورة الفاتحة من بسم الله إلى ولا الضالين آمين. وهذه الفاتحة ركن من أركان الصلاة لا صلاة لمن لم يقرأ سورة الفاتحة. طيب وسورة الفاتحة لا بد أن تكون في القيام እየወረድክ አይደለም እና በቅያም መሆን አለበት። ከዛ ቀጥሎ ወለዳሊን ስትል አሚን ማለት ሱና ነው። ወይም ኢማሙ ወለዳሊን ካለ አንተ ደግሞ አሚን ማለት ሱና ነው። طيب قراءة سورة ከዛ በኋላ ሱራ ትቀራለህ ሱና ነው። الجهر والإصرار بالقرآن ጮህ ብሎ የሚቀራው ጮህ ብለህ ትቀራለህ፣ ቀስ ብሎ የሚቀራው ቀስ ብለህ ትቀራለህ። እነዚህ አሁን የጠቀስኳቸው በሙሉ በቁመህ የምታደርጋቸው ነው። خلاص انتهينا في هذا ቁመህ የምታደርጋቸው ናቸው። አሁን ወደ ርኩዕ እንሂድ። የርኩዕ ደግሞ 8 የሚያህሉ ነገሮች አሉ በርኩዕ። ምንድናቸው? አንደኛ وضع اليدين على الركبتين እነዚህ ሁለት በሁለት ጉልበት ስጥም ብለው መያዝ አለባቸው። ሁለተኛ بسط الركبتين እነዚህ ሁለት ጉልበቶች ደግሞ ልክ እንደዚህ መቆም አለባቸው። እንደዚህ እንደዚህ መሆን የለባትም። ብዙ ሰዎች አሁን እንደዚህ እያጠፉ ነው የሚቆሙ። ላ እንደዚህ መሆን አለባቸው ከቻልክ ማለት ነው። طيب استواء الظهر ሶስተኛ ነው ይህ። ያኒ ያንተ ጀርባ ልክ እንደዚህ መሆን አለበት፣ እንደዚህ እንደዚህ መሆን የለበትም። እንዲያውም ዑለማዎች ምን ይላሉ? አንድ ሳህን ውሃ ሞልተህ ብታመጣ يعني تملأ الصحن مويه تحط على ظهره لا يتحرك أبدا እንደዚህ በቃ ውሃው እንደማይፈስ ልክ ሰጥ ማለት አለበት ይላሉ። طيب التسبيح هناك تقول سبحان ربي العظيم ሱናው አንድ ጊዜ ነው። ሶስት ጊዜ ካደረከው በጣም ጥሩ ነው። سبحان ربي العظيم سبحان ربي العظيم سبحان ربي العظيم። طيب ከዛ ቀጥሎ سبوح قدوس رب الملائكة والروح ትላለህ። سبوح قدوس رب الملائكة والروح ትላለህ። ከዛ ቀጥሎ ምን ትላለህ? سبحانك اللهم وبحمدك اللهم اغفر لي። እነዚህ 8 በርኩዕ የሚደረጉ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? يعني عظموا ربكم يعني سبحوا أو عظموا ربكم في الركوع ይላሉ። በርኩዕ ጌታችሁን አክብሩ ይላሉ። ከዛ በኋላ سبوح قدوس رب الملائكة والروح ይህ ለአላህ ነው። ላንተስ سبحانك اللهم وبحمدك اللهم اغفر لي ላንተ ነው። እነዚህ 8 ደግሞ በርኩዕ የሚደረጉ ናቸው። አሁን انتهينا من الركوع ندخل في الرفع من الركوع። አሁን በርኩዕ የነበርከው ወደ ላይ ትነሳለህ አይደለም? እሺ አንደኛ الاعتدال። اعتدال ማለት ምን ማለት ነው አሉ? أن ترجع عظام الجسد إلى مكانها يعني እንደዚህ ብለህ እንደዚህ እንዳትል ወይም እንደዚህ እንዳትል يعني اعتدل هكذا ሁለተኛ إرجاع اليدين فوقهما فوق بعضهما፣ እንደነበርከው መጀመሪያ እጅህ እንደዚህ يعني إذا رفعت من الركوع እንደዚህ ማለት አለብህ እንጂ እንደዚህ አትበል። ሶስተኛ الاطمئنان፣ ረጋ በል እዛ እንደዚህ እንደዚህ አትስገድ يا أخي፣ ጥሩ አይደለም ይሄ ነገር። አንድ ቀን ምን አሉ፣ አንድ ሰው መጣና አንድ መስጊድ ላይ ሰገደ። በቃ ልክ እንደ ዶሮ እንደዚህ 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 ሰገደና አንድ ሸኽ ዑስማን የሚባል ነበር። ከዛ በኋላ ምን አሉ፣ አንተ ልጄ ምንድነው ያደረግከው አሉ። ሰገድኩ አላቸው። ኧረ ይህ ሰላትማ እንኳን ሀብታም ጌታ ዑስማን ድሃም እንኳን አይቀበለውም አለው። እኔ ድሃ ሰው እንኳን አልቀበላትም ይህች ያንተ ሰላ እንኳን ጌታ ሀብታም፣ እባክህ ጥሩ አድርገህ ስገድ አላቸው። طيب ከዛ በኋላ قولك سمع الله لمن حمده إذا اعتدلت تقول سمع الله لمن حمده. طيب فقولك ربنا لك الحمد، ربنا لك الحمد أردت قرص لو العلماء، إما أن تقول ربنا لك الحمد أو تقول ربنا ولك الحمد أو تقول اللهم ربنا لك الحمد أو تقول اللهم ربنا ولك الحمد. كنزي أرات مرته يهونا الهولتم. طيب كذا بኋላ قولك حمدا كثيرا طيبا مباركا من السماوات والأرض إلى آخر شو اسمه، يهدو عادمو سنة نو إلال. أهون انتهينا يعني عن القيام، تمام. نذهب إلى السجود. أهون إلى السجود النهيد እስካሁን ድረስ 75 ነው 70 ነው የደረስነው፣ 95 እንደርሳለን ኢንሻአላህ። አሁን ወደ እንትን እንሂድና በስጁድ ከወደክ በኋላ አሉ كيفية الهوي بالركبتين፣ ስትወርድ ወደ እንትን የምትችል ከሆነ ሁለት ጉልበትህ መጀመሪያ ታወርዳለህ፣ ከዛ በኋላ አንተ ትወርዳለህ ማለት ነው። ይህ እንትን ነው። ላኪን የማትችል ከሆነ እንደፈለክ ውረድ፣ እንደፈለክ አድርገህ ውረድ። طيب ሁለተኛ السجود بسبعة أعظم بسبعة أعضاء. يقول النبي صلى الله عليه وسلم أمرت أن أصلي أو أن أسجد بسبعة أعظم قالوا قتلوا من قالوا اليدان طيب والركبتان والوجه مع الأنف وأطراف القدمان. ሰባት ሆኖ አይደለም፣ ሁለት እግርና ሁለት እጅና ሁለት ጉልበት አንዱ ደግሞ ግንባር ነው አሉ። طيب አንዳንድ ሰዎች ሲሰግዱ ስጁድ ሲወርዱ ሁለት እግራቸው ከፍ ያደርጋሉ። በጣም አደገኛ ነው ነገር፣ እንደዚህ አታርግ። ከዛ ቀጥሎ ኢቃፍ አጥራፍ القدمان፣ يعني እግርህ ደግሞ እንደዚህ አድርገህ እንዳታጥፈው እኛ እንደምናደርገው ማለት ነው። እንደዚህ አድርገው መትከል አለብህ ይላሉ ወደ ስጁድ ስትወርድ። ከዛ ቀጥሎ جعل فرج بين الذراعين፣ እንደዚህ ብለህ ወደ ስጁድ ስትወርድ እኮ ሴት ነው ተጨባብጣ የምትሰግደው እንጂ ወንድማ እንደዚህ ተገታትሮ መስገድ አለበት። በዚህ ላይ ድመት ብትመጣ ማለፍ አለባት። እንደዚህ እንደዚህ አድርጎ ግን ሰው አያስቸግር፣ እንደዚህ አድርጎ ትንሽ ከፈት አድርጎ ነው የሚሰግደው ማለት ነው። ሴት ግን ተጨባብጣ ጡትዋ እንደዚህ ጨብጣ ነው የምትሰግደው ማለት ነው። طيب ከዛ በኋላ እዚህ ላይ በስጁድ ላይ ሱብሃነ ረቢየል አዕላ ማለት ሱና ነው። ከዛ ቀጥሎ ተስሊት ተስቢሕ ሱብሃነ ረቢየል አዕላ የሚለው ሶስት ጊዜ ማድረጉ ሱና ነው። ከዛ ይቀጥልና አዱዓ ፊሂ ያኒ እዛ ዱዓ ታደርጋለህ። ምንድነው የምታደርገው በስጁድ? የፈለከውን يا مقلب القلوب ثبت قلبي على دينك እንደዚህ እንደዚህ سبوح قدوس رب الملائكة እንደፈለክ ዱዓ ታደርጋለህ እዚህ። ከዛ ይቀጥልና تفريق بينهما وبين الركوع في الذكر بمعنى في الركوع تعظم الله ደሞ የርኩዕና የስጁድ መለየት አለባቸው። እንዴት ነው? በርኩዕ ምንድነው የምትለው? تعظم ربك سبحان ربي العظيم سبحان الملك القدوس سبحان كذا ትላለህ። በስጁድ ግን تسأل الله سبحانه وتعالى من خيري الدنيا والآخرة ብዙ ዱዓ ታደርጋለህ ማለት ነው። طيب አስረኛ እና መጨረሻ ምን ይላል? وضع كفيه بحذو الأذنين أو منكبين። በስጁድ ስትወርድ እነዚህ ሁለት እጆች እንደፈለክ እንደዚህ እንደዚህ አታርጋቸው ወይም አትጨብጣቸው ወይም ደግሞ ከራስህ በላይ እንትን አታርግ። ምንድነው የምታደርገው? ታስቀምጥና በዚህ በትከሻህ ላይ ጎን ለጎን መሆን አለባቸው ይላል። እሺ እነዚህ አሁን የጠቀስኳቸው በስጁድ የሚገኙ ነገሮች ናቸው። ከስጁድ ተነሳንና ጀለስን እንጂ ያኒ ተቀመጥን ማለት ነው። هذه تسمى الجلسة بين السجدتين በሁለት ስጁድ ያለችው ማረፊያ ነች ይህቺ። الجلوس ناسبا اليسرى ومفترشا ناسبا اليسرى يعني እግርህ ግራ እግርህ እንደዚህ አድርገህ እዛ ትቀመጣለህ። ይህ ደግሞ እንደዚህ አድርገህ ትተክለዋለህ ማለት ነው ቀኙ። طيب وضع اليدين على الفخذين እነዚህ እንደዚህ እንዳይሆኑ ወይም እንደዚህ እንዳይሆኑ ወይም እንደዚህ እንዳይሆኑ ያኒ እንደዚህ ዘርግተህ በሁለት ፈኽዝ በሁለት ጉንጭ ታስቀምጠዋለህ። طيب بسط اليدين يعني እንደዚህ እንደዚህ እንዳታረግ። ብዙ ሰዎች ነው እንደዚህ የሚያደርገው። አሁን ግን አንተ እንደዚህ ማድረግ እንዳለብህ። النظر إلى أطراف الفخذين የጉልበትህ መጨረሻ ያለው እዛ እንድታይ፣ እንደዚህ አታይ፣ እንደዚህ አትታይ፣ እንደዚህ ወይም ደግሞ እንደዚህ በዛ በሁለት ጉልበት ያለው እዛ ቦታ እንድታይ ማለት ነው። قولك رب اغفر لي رب اغفر لي رب اغفر لي በጅልሱ رب اغفر لي رب اغفر لي ይህም ሱና ነው። እንዲያውም አንዳንድ መዝሀብ ዋጅብ ነው ይላሉ። طيب ከዛ በኋላ الاطمئنان فيه ረጋ ማለት እንጂ እንደዚህ እንደ ዶሮ እንትን እንዳታረግ። هذا ما نفعله في الجلسة بين السجدتين. መጨረሻ التشهد الأول በሁለት በአራት ረክዓ መካከል ያለው አተሕያቱ እሱ ደግሞ አሁን እናረጋለን። እሱ ደግሞ ያኒ እንቀመጥና ከዛ በኋላ አተሕያቱ ኢላ ዓብድሁ ወረሱሉሁ እንላለን። ከዛ በኋላ እጅህ ጣትህ እንደፈለክ ታደርገዋለህ ማለት ነው። አራት ነገሮች አሉ። ከፈለክ አሽሀዱ አን ላ ኢላሃ ኢላላህ ብለው ወአሽሀዱ አነ ሙሐመድን አብዱሁ ወረሱሉሁ ይህን ብዙ እንትን አለውና በዛ በእንትኑ በሰላት ሸሪጥ ካያችሁ እዛ ታያላችሁ ማለት ነው። طيب አሁን አተሸሁድ አልአኺር የመጨረሻ ተሸሁድ በዚህ ሰላቱን እንደመድማለን። ግን አንድ ነገር የቀራለ ከሰላት በኋላ የሚባለው ነገር አለ። طيب التشهد الأخير تقول أشهد أن لا إله إلا الله وأشهد أن محمدا عبده ورسوله እስከዛ ድረስ ይህ አንድ ነው። ሁለተኛ اللهم صل على محمد وعلى آل محمد እስከ መጨረሻ። ሶስተኛ كيفية الجلسة አሁን የምትቀመጠው በመቀመጫህ ነው፣ በመሬት የምትቀመጠው እግርህ ግራ እግርህ ወደ ውስጥ ታስገባና ያ እግርህ ደግሞ ቀኝ እግርህ ትተክለዋለህ። አንተ በመሬት ነው የምትቀመጠው ማለት ነው። طيب رفع السبابة أشهد أن لا إله إلا الله ስትል ደግሞ እንደዚህ ታደርጋለህ። يعني التحيات ስትጨርስ صلاة على النبي ስትጨርስ الدعاء بخيري الدنيا والآخرة ደግሞ ሱና ነው። التسليمتين السلام عليكم ورحمة الله السلام عليكم ورحمة الله። አንዳንድ ሰዎች ምን ይላሉ? السلام عليكم ورحمة الله السلام عليكم ورحمة الله። ጥሩ አይደለም ይሄ ነገር። አንዳንዱ ደግሞ السلام عليكم ورحمة الله السلام عليكم ورحمة الله ይላሉ። አንዳንዱ ደግሞ السلام عليكم ورحمة الله السلام عليكم እነዚህ ፓኪስታኖች ብዙ እንደዚህ ይላሉ። ይህ ሁሉ የራስ ፍልስፍና ነው። ይህ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ይህ እዚህ እንዲደርስ ብቻ ነው። السلام عليكم ورحمة الله السلام عليكم ورحمة الله የተቀረ ሁሉ በቃ ጣለው፣ ምንም እንትን የለውም። ከዛ በኋላ አተርቲብ ስትሰግድ ደግሞ በመጀመሪያ በቅያም ጀምረህ እስከ ሰላም አለይኩም እንድትደርስ እነዚህ በሙሉ የሰላት ምሰሶዎችና ሱናዎች ናቸው እንላለን። አሁን የተቀረው እንግዲህ ከሰላት በኋላ ያለው የሰላት ክፍል ናቸው፣ ከሰላት አይለዩም፣ የሰላት ናቸው። እንጥቀሳቸው ኢንሻአላህ። መጀመሪያ السلام عليكم ورحمة الله السلام عليكم ورحمة الله لابد أن تقول أستغفر الله أستغفر الله أستغفر الله. طيب من أمتوي أنا يا أخي كنت في العبادة، ليش أستغفر أنا؟ أنا ما كنت في الزنا ولا في الخمر ولا شيء، أنا كنت في العبادة، ليش أقول أستغفر الله؟ لمن أستغفر الله ላለው ምን ወንጀል ሰርቼ ነው ብሎ ጥያቄ ይመጣል። ምንድነው መልስ መሰላችሁ? ልክ ሰገራ ቤት ስትገባ ያልከው ይህም አሁን ይመጣል። ያ ረቢ አንተ የፈለግከው ሰላት እኮ አልሰገድኩትም፣ አንተ የምትወደው ሰላት አይደለም የሰገድኩት አሁን እና አላህ Subhanahu Wa Ta'ala የጎደለው እየሞላህ እስቲ ይቅርታ አድርግልኝ አፉ በለኝ እና የምትወዳት ደንበኛ ሰላት ስላሰገድኩ ትላለህ። ከዛ ቀጥሎ اللهم أنت السلام ومنك السلام ብለህ ትቀጥላለህ። ከዛ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير መቅሪብና ሱብሕ ከሆነ 10 10 ጊዜ ትላለህ። ከዛ ቀጥሎ تقول لا إله إلا الله وحده لا شريك له له النعمة وله الفضل وله الثناء الحسن إلى ايش اسمه። ይህን እነዚህ ዱዓዎች በማንኛውም መስጊድ ተጽፎ ስለሚገኙ እኔ ስማቸው ብቻ ነው የምጠቅሰው አሁን። ከዛ ተቁል ላ ሐውለ ወላ ቁወተ ኢላ ቢላህ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ወላ ነዕቡዱ ኢላ ኢያህ ብለህ ዱዓ ታደርጋለህ። ከዛ اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد ትላለህ። ተስቢሕ 33፣ ተሕሚድ 33፣ ተክቢር 33። طيب ከዛ ቀጥሎ አያተል ኩርሲ ትቀራለህ። ሁሉ ጊዜ ከሰላት በኋላ አያተል ኩርሲ ትቀራለህ። ቁል አዑዙ ትቀራለህ ሶስት ጊዜ፣ መቅሪብ እና ሱብሕ ከሆነ ሶስት ቁል አዑዙ፣ ሶስት ደግሞ ቁል አዑዙ برب الناس፣ ሶስት ጊዜ ደግሞ ቁል ሁወ አላሁ አሐድ ትቀራለህ። ከዛ تقول أعوذ بكلمات الله التامات من شر ما خلق، بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم እና ሰይድ الاستغفار ደግሞ ታረጋለህ። ከዛ በኋላ እንደዚህ የመሳሰሉ አዝካር ታረጋለህ። አሁን አንድ ነገር ተንቢህ የሚሰጠው ምንድነው? ተስቢሕ ስታደርግ አሉ፣ ተስቢሕ ስታደርግ ሶስት አራት እንትን ቅርጽ አለህ። ለምሳሌ ተቁል ሱብሃንአላህ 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 33 ጊዜ፣ እንደገና አልሐምዱሊላህ 33 ጊዜ፣ እንደገና አላሁ አክበር 33 ጊዜ አይደለም? ይህ አንድ ነው። طيب الشكل الثاني ممكن تقول سبحان الله والحمد لله والله أكبر، سبحان الله والحمد لله والله أكبر 33 ጊዜ ስንት የሆኑ? 99። يعني 100 ለመሙላት ደግሞ لا إله إلا الله وحده لا شريك له ትላለህ። ይህ الشكل الثاني። ሶስተኛ ቅርጽ ممكن ትላለህ سبحان الله سبحان الله سبحان الله 10 ጊዜ፣ الحمد لله الحمد لله الحمد لله 10 مرات፣ እና الله أكبر الله أكبر 10 مرات። هذه الشكل الثالث. الشكل الرابع ممكن تقول سبحان الله سبحان الله سبحان الله 11 مرة، الحمد لله 11 مرة، الله أكبر 11 مرة። ይህም الشكل الرابع። አራተኛና መጨረሻ እንትን ቅርጽ ነቢያችን ያደረጉት ሱና ነው ይህ ሁሉ። ከዛ በኋላ አራተኛና መጨረሻ ቅርጽ ምን ይላል? سبحان الله والحمد لله ولا إله إلا الله والله أكبر 25 ጊዜ። سبحان الله والحمد لله ولا إله إلا الله والله أكبر 25 ጊዜ። ምን ይሆናሉ? 25 ጊዜ አራት ናቸው። سبحان الله والحمد لله ولا إله إلا الله والله أكبر። እነዚህ አራት ሲሆኑ ጠቅላላ ስንት ይሆናሉ? አራት በ25 ሲባዛ 100 ይሆናሉ ማለት ነው። እና አሁን አምስቱ እንደፈለክ ታደርጋለህ፣ ግን አጅሩ የበዛ አጅሩ ግን መጀመሪያው ነው። 33 ጊዜ ሱብሃንአላህ አልሐምዱሊላህ አላሁ አክበር ብዙ ስለሆነ ብዙ አጅር አለህ። ግን አንዳንድ ጊዜ ሊገኝ ይችላል። ለምሳሌ አንተ ተሳፋሪ ነህ እና ካንተ ጋር የሚሳፈሩ ኧረ ቶሎ እባክህ ቸኩል ምንድነው ባሱ እኮ ሊተወን ነው ምናምን ካሉህ በዛች 10 በቃ በዛ ትሸኛታለህ። ሱብሃንአላህ ሱብሃንአላህ 10 ጊዜ፣ አልሐምዱሊላህ 10 ጊዜ፣ አላሁ አክበር 10 ጊዜ አድርገህ ልትሄድ ትችላለህ። طيب እና እንደዚህ የመሳሰሉ ይህ አሁን የጠቀስኳቸው ከሰላት በኋላ የቁሉ ቀብልያ ወባዕድያ ይባላሉ። ከሰላት በፊት ያለው ጠሃራ ከሰላት አይለይም። በሰላት ውስጥ ያለው ከሰላት አይለይም። ከሰላት በኋላ የሚመጡ ዚክሮች ደግሞ ከሰላት አይለዩም። ሶስት ናቸው ሰላት ተብሎ የሚጠቀሰው ሶስቱ ሲገኙ ናቸው። يعني قبل الصلاة الطهارة كلها والصلاة العمود كلها ثم بعد الصلاة يعني بعد التسليم ያለው አዝካር በሙሉ ከሰላት هو جزء من الصلاة እነዚህ ሁሉ ተጠቃልለው ሰላት ሊያሰኛቸው ይችላል። ስለዚህ በዚህ ነው እንግዲህ አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያሉ? ሰሉ ከማ ረአይቱሙኒ ኡሰሊ። እንደዚህ አላሉ። ሰሉ على መዝሀብ ፉላን አላሉም ነቢያችን ሰለላሁ ዐለይሂ ወሰለም። እኔ እንደሰገድኩት በጣም እንደዚህ አድርጋችሁ ስገዱ አሉ። والله نقول السمع والطاعة لكن ይህን ነገር ስል الأئمة الأربعة አያስፈልጉም ማለት አይደለም። لا بالعكس أنت لا تعلم صلاة النبي صلى الله عليه وسلم إلا عن طريق هذه المذاهب الأربعة أو غيرها لا تعلم أنت جاهل። ስለዚህ የነቢያችን ሰላት ለማወቅ ብትፈልግም ከነዚህ ዑለማዎች በእነሱ አድርገህ ነው የምታውቀው እንጂ ከራስህ ከጭንቅላትህ አታመጣም። ስለዚህ ምንድነው አሁን ለምሳሌ ሰላቱ የጠቀስኩት ብዙ ሰዎች አሁን አተኩረው የሚያዩት አሉ። ይህ ነገር እኮ ያላት እኮ በአቡ ሐኒፋ እኮ ትክክል አይደለችም የሚል ሰው አለ ከናንተ። ልክ ነው። ላኪን በአቡ ሐኒፋ ትክክል ባትሆን በሶስት መዛህብ ትክክል ሆና ነቢያችን ያደረጓት ልትሆን ትችላለች። طيب ممكن አንዱ ይመጣል፣ ይህ እኮ ምሰሶ ያለው እኮ ላ በእኛ እኮ ሻፊዒ እኮ ሱና ነው ይላል። ልክ ነው፣ ሱና ነው። ላኪን እኛ የምንፈልገው አሁን ሱና ፈርዲ አቡ ሐኒፋ ሻፊዒ ምናምን ምናምን ለማለት አልፈለግንም። አሁን የጠቀስኳት ሁሉ ሰላትዋ ልክ ቁጭ ስታረጋት በዚህ አዳብዋና ሙሰሰዋ አሟላለች ብለን በዚህ ሰላትዋ የተጠነቀቀች ትሆናለች ማለት ነው። ስለዚህ ወደ ኋላ ልመልሳችሁና የእኽዋ ወየአኸዋት ወላሂ እኔ ወዳችኋለሁ። ወላሂ ወላሂ እኔ እውነቴ ነው። አንድ ሰው እንኳን አንድ ሰው በሰላት ምክንያት ያኒ እሳት እንድትነካው አንፈልግም። ስለዚህ ዑለማዎቹ ከነቢያችን ሰለም ጀምሮ እስካሁን ድረስ እስከ የውም አልቅያማ የሰላት ጉዳይ በጣም በጣም አጥብቆ ነው የያዙት። እንዲያውም ነቢያችን ሰለም አንድ ሰዓት ለመሞት ሲቀራቸው ነው አሰላ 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 እያሉ የሞቱ ነቢያችን ሰለም። ሁለተኛ ነገር ደግሞ ይህ ነገር ሰላት የተወ ካፍር ነው ከተባለ አንተ በምን ህይወት ነው ያለኸው? የያዝካት ሚስት ህገኛ አይደለችም። ከሞትክ ደግሞ አላህ ይርሐሙ አንልም፣ ደግሞ አትከፈንም፣ አትታጠብም። ያኒ በጣም በጣም ችግር ነውና ሁሉ ነገር አድርግ ያ አኺ። እኔ መጥፎ ነገር ለማድረግ አይደለም የሚጋብዝህ፣ ላኪን አንድ ሰው ዝሙት ሊያደርግ ይችላል፣ ገፈረ ላሁ ለሁ። አንድ ሰው ኸምር ሊጠጣ ይችላል፣ ገፈረ ላሁ ለሁ። አንድ ሰው ሊዋሽ ይችላል፣ ገፈረ ላሁ ለሁ። ላኪን የትርከ ሰላ ላ ማፊ ገፈረ ላሁ ለሁ። ምክንያቱም በጣም ከባድ ነው የሰላት ጉዳይ፣ ጭቅጭቅ የማትቀበልና ክርክር የማትቀበል ነገር ነች። አንተ አንበሳ መጥቶ ሊበላህ ከፈለገ የምትፈራው ፈራቻ፣ ሰላት ለመተው የምትፈራው ፍራቻ የጋለ መሆን አለበት። ስለዚህ አሰላ አሰላ እላችኋለሁ ያ እኽዋ ወያ አኸዋት፣ እውነቴ ነው። ብትታመምም አልጋ ላይ ተቀምጠህ ቁጭ ብለህ ያኒ ብትታመምም ሰውነት በሙሉ ቢሰባበርም እንደቻልከው እንዳለኸው ያኒ አለ ጠሃራ ብትሰግድም ምንም ነገር ጠሃራ ለማድረግ የማትችል ከሆነ ያለህበት የምትችለው ነገር አድርገህ ሰላት ማለፍ የለበትም። إن الصلاة كانت على المؤمنين كتابا موقوتا يقول سبحانه وتعالى. أقول قولي هذا وأستغفر الله لي ولكم يا إخوة. ቅርታ አድርጉልኝ በመዝሀብ ምናምን በጣም ተዓሱብ ያላችሁ ይህ ነው ሰላት ነው የምለው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.